ሰላም፣ እንዴት ናችሁ? የሮሃ አዲስ ቤተሰቦች፣ ዛሬ ደግሞ በአዲስ ርዕስ ተመልሰናል። ዛሬ ይዘን የመጣነው ርዕስ የትኛውም company ውን የትኛውም ሰዎች ወደ digital marketing ለመግባት ካሰባችሁ ቆም ብላችሁ ማየት ያለባችሁ፣ ቆም ብላችሁ ማሰብ ያለባችሁ አንድ ነገር ነው። ለዛሬ ይዘናችሁ የመጡ አምስት point ኦች አሉ። አንድ ሰው digital marketing ውስጥ ወደ digital marketing ከመግባታችሁ በፊት or digital marketing ን ወደ ቢዝነሳችሁም ሆነ ወደ ስራችሁ ይዛችሁ ከመግባታችሁ በፊት ማወቅ ያለባችሁ ነገሮች አሉ። እነሱም አምስት ነገሮች አሉ። አምስቱ ነገሮች እናንተ ብቻ አይደለም የምትቀጥሩትም የ digital marketing ባለሙያ እነዚህ ነገሮች ማወቅ ስላለበት ነው። እነዚህ አምስቱ ነገሮች ላይ በደንብ እንወያያለን። እንደምን አለን ነህሚያ?
እግዚአብሔር ይመስገን። እንዴት ነህ?
አለን አለን ይመስገን። ያው ረጅም ጊዜ ዘርፉም ላይ እንደነበረ ሰው አንዳንድ ነገሮችን መጀመሪያ ማወቅ ያለበት ብለህ የምታስበውን ከእሱን ጀምርና deep እንትን እያልን እንሄዳለን።
እሺ፣ ወደ ዝርዝሩ ከመግባታችን በፊት አንዴ ለሁሉም YouTube ላይ tutorial እየወሰደ ላለ ወይ ደግሞ YouTube ላይ any ኮርሶች፣ digital marketing ብቻ አይደለም፣ እየወሰደ ላለ ሰው የምሰጠው ምክር ይሄ ስንጀምር ትዝ ይልሃል፣ tutorial ኦችን ስንወስድ፣ ኮርሶችን ስናይ ኦንላይን በአንዴ እንደገባንበት ብር የምንሰራ አይነት ስሜት አለ። ለሁሉም any YouTube ላይ tutorial ሊሆን ይችላል፣ ኮርሶች ሊሆን ይችላል፣ የምታዩ ሰዎች እንደገባችሁበት ወይ ኮርሱን ተምራችሁ እንደጨረሳችሁ ብር ትሰራላችሁ ማለት አይደለም።
It takes time.
Journey ነው፣ ጊዜ ይፈልጋል።
ጊዜ ይፈልጋል።
እንደ any startup ብላችሁ አስቡት እና ራሱን የቻለ ጊዜ ይወስዳል። Tutorial የምታዩት ለምሳሌ እኛን ስታዩ 3 ዓመት፣ 3 ዓመት ቀላል ነገር አይደለም።
3 ዓመት ቀላል ነገር።
3 ዓመት ስራው ላይ ነበር። 3 ዓመት ቀላል ነገር አይደለም። የእኛን ቴክኒኮች ወይ የእኛን አሰራሮች ወይ የእኛን client ኦች አይታችሁ እናንተ overnight ወይ ደግሞ ኮርሱ እንደጨረሳችሁ እኛም ሰጠውን አይደለም የሌላውን ሰው ኮርስ እንደጨረሳችሁ እነሱ ያሉበት ደረጃ ላይ ትደርሳላችሁ ማለት አይደለም።
By the way በኮርስ ደረጃ እንኳን like technical ነገሮችን ካወቁ በኋላ non technical ነገሮችን፣ ከዚህ በፊት ያወራንባቸው non technical ኦች ነገሮችን ለማወቅ በጣም ጊዜ ይወስዳል። አንዱ ሌላውን ሰፊውን ነገር ትተነው ፌስቡክ ብቻውን ፌስቡክ ይሄ targeting ኡን እንዴት ነው የሚሰራው የሚለውን ለማወቅ minimum የሚፈልገው ከ3 ወር እስከ 6 ወር ነው። ይሄ በ2 ቀን ኮርስ ወር በ3 ቀን ኮርስ የሚወሰድ ነገር አይደለም።
Exactly. ተምረህ ራሱ experience ይፈልጋል።
በጣም እሱ አይደለም non technical ነገሩ እሱ እኮ ነው።
ምንም button ኦቹን ብታውቃቸው ራሱ፣ technical ነገሮቹን ራሱ አውቃቸው ራሱ ወደ ምንድነው client management ወይ ደግሞ Facebook advertisement የሚያሰራ ሰው ወይ social media marketing የሚያሰራ ሰው ራሱ manage ማድረግ በ experience ይመጣ ነገር ነው እንጂ ከኮርሱ ጋር ተያያዥነት ሊሰጥ አይችልም። ቢሰጥም experience ካላደረኩ ልታውቀው አትችልም።
አዎ፣ ሁሉንም ነገር by the way ሁሉንም ነገር ከምትማሩት tutorial ወይ ከምታገኙት ነገር ከምትማሩት ትምህርት አታገኙትም።
Yeah.
የሚያስተምሯችሁ ይሄ main course ኡን ትክክለኛ እነዚህ technical ነገሮች ማወቅ ያለባችሁ technical ነገሮቹንም ሁሉንም አይደለም የሚሰጧችሁ። ምክንያቱም deep እየገባችሁ በሄዳችሁ ቁጥር ስለ ኮርሱ ስለ ትምህርቱ ያ እዛ ጋ ያላያችሁትን ግን ስራ ላይ በገባችሁ በኋላ የምትማሩት ነገር ነው።
እየሰራችሁበት
ይሄኛውን እንደዚህ እንዳለን ይሄኛው ግን ዋናው point እኛ ኮርስ እንሰጣለን ምናምን እንትን ሳይሆን point ኦችን ማወቅ አለባችሁ። ምን ምን point ኦች ማወቅ አለባችሁ። ከዚህ ቀጥሎ እያሰብን ያለነው ነገር አለ። ይሄ on job training የሚባል አይነት ማለት ነው። ቁጭ ብለን 20 30 ሰው ቁጭ ብለን ምን አይነት ነገሮች እናደርግ፣ በምን አይነት መልኩ ብትሰሩ ጥሩ ነው፣ personal experience ኣችንን share የምናደርግበት ኮርስ ነገር ይኖረናል እና እሱንም detail እየተዘጋጀንበት ስለሆነ ከእናንተ የሚጠበቀው አንድ ነገር ነው። Comment section ላይ እኔ መካተት እፈልጋለሁ የሚል ነገር comment section ላይ ያስቀምጡ። Like፣ share፣ subscribe ማድረጋችሁን እንዳትረሱ። Specially subscribe የምትለዋን ነገር በደንብ እያሰባችሁባት እንድትሄዱ ነው። አሁን ወደ digital marketing ወደ ዋናው point እንግባ።
ወደ ዋናው point ገባ። Any company ወይ digital marketer መጀመሪያ ማድረግ ያለበት ነገር ብዬ የማስበው targeting ወይ ደግሞ audience ኡ ነው።
Audience, yeah.
ብዙ ጊዜ ነው አውርተነዋል፣ ግን ሁል ጊዜ mislead ወይ ደግሞ የሚዘሉት step ነው። ኦዲየንስን ለመረዳት ወይ ደግሞ target ኦቻችን እነማን ናቸው ብሎ ማሰብ በጭራሽ አያስቡም ብዙዎቹ። በዚህ digital marketing ላይ any ስራ ላይ ሊሆን ይችላል፣ startup ኦች ላይ ሊሆን ይችላል። Customer persona የሚባል ነገር አለ። Customer persona ማለት የኔ customer ምን አይነት ነው ብለህ actual ገበያ ላይ ሳትወጣ ቤት ቁጭ ብለህ ነው የምታስበው።
Yeah, ምንድን ነው የሚወደው personality ውን check የምታደርገው hobby ዎቹ።
Exactly. Hobby ዎቹ ምንድን ናቸው? የሚያደርጋቸው ነገሮች ምንድን ናቸው? ስራው ምንድን ነው? Even ጾታ፣ እድሜ እያልክ በደንብ ትዘረዝራለህ። እነዚህ ነገሮች በደንብ መለየት ያስፈልገናል። እነዚህን ነገሮች መጀመሪያ first step ነው። ሁሉም ዘሎ አይ ነው social media marketing ከሆነ ሁሉም ዘሎ ወደ promotional content ማዘጋጀት እና ወደ promote ማድረግ፣ paid advertisement ነው የሚገባው። መጀመሪያ መደረግ ያለባት ነገር audience የማን ነው፣ target የማን ነው። ምክንያቱም እነዛን ከለየን ቃላቶች ራሱ መምረጥ እንጀምራለን።
Yeah, ይሄ understanding your audience፣ audience ኦች እነማን እንደሆኑ ማወቅ by the way ከዚህ በፊት ጓደኛችን ቲክቶክ account ገዝታ ነበረ ለስራዋ እንዲጠቅማት ብላ ማለት ነው።
Yeah,
ነገር ግን እዛ account ላይ የነበሩት target audience ኦቿ እሷ ለምትፈልገው ስራ የሚሆኑ ሰዎች አሉ። Like በ political ም በዘፈንም በምንም የተሰበሰቡ እነዛ ትክክለኛ ያንን ቢዝነስ የሚፈልጉ ሰዎች አልነበሩም። እና ትልቁ ነገር አንደኛ የትኛውም digital marketer or የትኛውም ቢዝነስ ቀድሞ ክፍተት አለ ተብሎ የሚታሰበው እሱ ነው።
መስራት በጣም ትልቅ ክፍተት ነው ያለው።
By the way የትኛውም ቢዝነስ ላይ ብትሄዱ ክፍተት አለ። Target audience ኣቸው ማን እንደሆነ ብዙ ሰው ስላየ አለ። ብዙ ሰው ካየ ውስጥ 100 ሰው ቢያይ ከ100 ውስጥ by the way አምስቱ ሊሆን ይችላል target audience። ስለዚህ next time እነዛን አምስቱን የያዘ ስራ መሰራት አለበት። ትልቁ ነገር እሱ ስለሆነ ማለት ነው። እሱንስ በምን አይነት መልኩ ነው የምንንቀሳቀሰው የሚለው ነገር በደንብ understand መደረግ አለበት።
ብዙ company ዎች ላይ ክፍተት አለ ያልኩበት ምክንያትም አንደኛ ሳስታውስ እንደ ምሳሌ የሚጠቅመን ብዙ ጊዜ ቲክቶክ ወይ ደግሞ influencer ኦችን promotion ሲያሰሩ የሚያሰሯቸውን ሰዎች መለየት እንችላለን። ለምሳሌ ትልቅ company ሆነው የሚያሰሩት ግን ይሄ ቲክቶክ trend ኦች ላይ የሚደንስ ሰው፣ የማይገናኝ content ላይ የሚሰው።
በጣም እሱ ነገሩ ነው ትልቁ ክፍተት። ስራውንም አሁን ብዙ ሰዎች ከዚህም በፊት especially ስለ influencer marketing ስናወራ influencer marketing ብለን አውርተን ቀጥሎ influencer marketing ን የሚቀጥሩ ሰዎች ምን ማድረግ አለባቸው ብለን ስናወራ የሚሰራው ስራ ከኛ ቢዝነስ ጋር ይሄዳል ወይ ወይስ እኛ የምንፈልጋቸውን target audience ኦች እዛ ላይ ማግኘት እንችላለን ወይ የሚለውን ነገር በደንብና በደንብ check መደረግ አለበት።
Exactly.
ዋናው point እሱ ስለሆነ ማለት ነው። ሁለተኛውና ወደ ሁለተኛው point ስንሄድ clear goal ማስቀመጥ አለባችሁ። Clear goal ማስቀመጥ አለባችሁ ስትል እስቲ ከአንተ አሁን normally ከዚህ በፊትም ካወራናቸው ሰዎች ደስ የሚል ጎል የነበራቸው ሰዎች አሉና እስቲ ስለእነሱ እናውራና እንሄዳለን።
ደስ ከሚሉት ትዝ የሚለኝ ደስ የማይሉት ናቸው።
እዚህ ጋር ትምህርት አይደለም፣ personal experience ኣችንን ነው፣ ያሳለፍናቸውን ያየናቸውን ነገሮች እንዴት ብታደርጉት or ደግሞ ስትገቡ እነዚህ ነገሮች የ3 ዓመት experience ምን አይነት ነገሮችን አይተንበታል የሚለውን ነው የምናወራው።
Yeah.
እና
እና እንደ ጎል አሁን ካወራን አይቀር ብዙ company ዎች set የሚያደርጉት ስራ እንደጀመሩ በቃ ብር በብር ምንድነው ሀብታም መሆን ነው። በቃ ስራ እንደተጀመረ ወደ ደግሞ revenue generate ማድረግ ነው። አንድ company form እንደተደረገ revenue generate ሲያደርግ ረጅም ጊዜ ሊቆይ ይችላል። Best example ኦች አሉ። በተለይ ደግሞ platform፣ website platform ላይ የሚሰሩ ሰዎች፣ ለምሳሌ Freelance Ethiopia እንደ example መውሰድ እንችላለን። Revenue generate ሳያደርግ ወደ 5 ዓመት፣ I think፣ እርግጠኛ አይደለሁም፣ ወደ 5 ዓመት የቆየ ይመስለኛል revenue generate ሳያደርግ።
Freelance ኢትዮጵያ free ነበረ።
ምክንያቱም መጀመሪያ target ኦቹን ሲመርጥ ነው። Platform free ነው ተጠቀሙ እያለ audience ኦች እየሰበሰበ ነበር። ከዛ በኋላ ነው revenue generate ማድረግ የጀመረው።
ምንድን offer የማደርገው? መጀመሪያ offer የምታደርገውን ነገር ሳታሳይ ብር generate ለማድረግ ማሰብ በጣም ከባዱ ነገር እሱ ስለሆነ ማለት ነው።
Exactly መጀመሪያ exactly መጀመሪያ any company፣ any startup ሊሆን ይችላል፣ any business ውስጥ ያለው ሰው መጀመሪያ ላይ revenue generate ሊያደርግ ይችላል። ብዙ company ዎች by the way market ኡን survive ሳያደርጉ የሚወጡት በዚህ የተነሳ ነው። ምንም እውቅና ሳይኖራቸው product ኣቸው ግን ወይ ደግሞ service ኣቸው expensive ይሆናል። Portfolio ኣችሁን አሳዩኝ ስትላቸው ምንም አይነት portfolio የላቸውም። Just እምነት ነው ያላቸው።
Build የተደረገ ነገር ከሌለው
ስራው ላይ መስራት እንችላለን ነው። Customer ኡ እነሱ ላይ እንዲኖር የሚፈልጉት እምነት ነው። በቃ ያምነኛል፣ ያሰራኛል፣ ምክንያቱም ልምድ አለኝ ብሎ ስለሚያስብ። Actual ልምድ ምንድን ነው ውስጥ ያሳየኝ ተጨባጭ ነገር የላቸውም። እና goal set ስናደርግ እንደ company ያችን value እና እንደ company ያችን አይነት ይለያያል። I know፣ ግን ጀማሪ company ሆኖ revenue generation ወይ ደግሞ ይሄ ከነሱ 5 ዓመት ቀደም ያለ experience ያላቸውን ያክል amount of መስራት አልሞ መነሳት የለበትም።
እሱ በጣም ከባድ ነው።
መጀመሪያ ላይ reach እና እውቅና ነው መሰብሰብ ያለበት።
By the way ብዙ ጊዜ set የምታደርግ goal set ስታደርግ attain የምታደርገው or ደግሞ የምታገኘውን መስራት የምትችለውን ያህል ድረስ attain አድርግ ነው። 5 ሚሊዮን ብር መስራት ከሆነ ፕላን 5 ሚሊዮኑን በአንድ ዓመት ውስጥ መስራት በጣም ከባድ ነው startup ከሆንክ። ነገር ግን 5 ዓመት ውስጥ የምትሰራውን ብር ትበትነውና በምን ያህል ጊዜ በ3 ዓመት ውስጥ make ላድርገው ብትል በ3 ዓመት ውስጥ make ለማድረግ በጣም ቀላል ነው።
Exactly.
Attain የሚደረግ ጎል ስለሆነ ማለት ነው። እና ብዙዎቹ ቢዝነሶች ያጡትም ይሄ እንትናቸው ላይ ቢዝነሳቸው ላይ ያጡት ነገር ትልቁ ነገር እሱ ነው። ይሄ attain የሚደረግ or ደግሞ ጎላቸው የሚሆን ተጨባጭ ነገር አለ።
ተጨባጭ
ዛሬ ገብተው service ኡ ላይ 5 ዓመትና 6 ዓመት ከሰራ competition ኑ by the way 5 ዓመት 20 ዓመት ከሰራ company ጋር ነው competition compete የምታደርጉት። እና attain የምታደርጉት ጎል መያዝ አለባችሁ። እናንተ የምታስቀምጡት set የምታደርጉት ጎል ያ company ም set አድርጎት እየሰራበት ነው። ነገር ግን የእናንተ የሚለየው startup ነው። Target audience ኣችሁን ግን እዛ ሰውዬን የዛን ሰውዬ service እና product ማግኘት ያልቻሉ ሰዎች አሉ። ከ price ም ሊሆን ይችላል፣ ካሉበት location ም ሊሆን ይችላል።
ልክ ነህ።
ስለዚህ እነዛን ሰዎች ነው እነሱን target አድርጋችሁ ነው goal ኣችሁን set ማድረግ አለባችሁ ብዬ አስባለሁ።
እነሱ እንደ target በ social media ስንመጣ I know target ኦች goal ኣችን ያን ያህል እንደዚህ በጣም የተራቀቀ ላይሆን ይችላል። Marketing strategy ያችን ብዙ ሊሆን ይችላል እንጂ እንደ ጎል ለምሳሌ መጀመሪያ ላይ የሚደረገው ምንድን ነው?
Company reach እና awareness ነው የሚሰራው አይደል?
Awareness, brand awareness.
Any startup company እንደ goal፣ any company በአጠቃላይ እንደ ጎል አድርጎ set አድርጎ ሊነሳ የሚችለው፣ በተለይ ደግሞ social media ላይ ወይ ደግሞ digital marketing ላይ ሰራ፣ ሶስት ናቸው። Awareness አለ፣ initial ላይ መጀመሪያ ላይ የሚያደርገው digital marketing social media ሲቀላቀል፣ ከዛ በኋላ consideration አለ፣ ከዛ በኋላ conversion አለ። በእነዚህ constraint ውስጥ ነው የሚንቀሳቀሰው። ስለዚህ ይህን advertisement ሊሆን ይችላል፣ ማስታወቂያዎች ሊሆኑ ይችላሉ፣ any promotional content ኦች ሊሆኑ ይችላሉ፣ any normal content ኦች፣ organic content ኦች ሊሆኑ ይችላሉ። ሲነሳ እንደ goal set አድርጎ ሊነሳ የሚችለው እነዚህ ሶስቱን ነው። ከእነዚህ ሶስቱ ውስጥ የትኛው ላይ በደንብ ልስራ የሚለውን ይለያል ያለ ነው። የለም ሲሰራ any company እንዳለው መጀመሪያ ላይ ሽያጭ ካልመጣ ብሎ ሊሰራ ይችላል። ቢሰራም effective አይሆንም። ስለዚህ
አንዱ መጀመሪያ በእንትን በመንገዱም ስትሄዱ በኋላም ላይ ስታውቁት አንዱ አንዱን እየደገፈ ነው የሚሄደው።
ተያያዥነት አላቸው።
አንደኛው brand awareness ከሰራ በኋላ ነው የሆነ ሰው ያንተን product or service consider እንዲያደርግ የምታደርገው። ሌላ ቀጥሎ consider ካደረጉ በኋላ ነው ሽያጮችን ወይም conversion የምጠብቀው። እና አንደኛው የአንደኛው prerequisite ወይም አንደኛው አንደኛው ካልሰራ አንደኛው መስራት ቀጣዩ መስራት በጣም ከባድ ነው የሚሆነው ነው።
ተከታታይ ናቸው።
ሌላኛውና ሶስተኛው right channel ኦችን ወይም right platform ኦችን choose ማድረግ አለብን።
እነዚህ ሶስቱም by the way ተከታታይነት ያላቸው ናቸው። መጀመሪያ target goal ሳይኖር፣ target ሳይኖር ጎል ልሰጥ አትችልም።
አብረው ነው የሚሰሩት።
መጀመሪያ target መለየት አለብህ። ከዛ ጎልን፣ ከዛ ደግሞ platform ማለት ነው እያለ ወደ አምስቱ ይቀጥላል።
ሶስተኛው እና ዋናው ይሄኛው ትልቁ በትልቁ መታየት ያለበት ነው። ከላይ set ያደረግናቸውን ጎል እና audience ኦቻችንን የትኛው platform፣ የትኛው መንገድ ላይ ነው፣ የትኛው social media platform or የትኛው ቻናል ላይ ነው የምናገኛቸው የሚለውን ነገር በደንብ ቁጭ ብለን ማሰብ አለብን። ብዙ ጊዜ ትልቁ ክፍተትም እሱ ነው። የትኛውን ሰዎች የትኛው platform ላይ እናገኛለን። አሁን ይዘህ የምትመጣው product or service ብዙ ጊዜ ከ50 ዓመት or ከ40 ዓመት በላይ የሆኑ ሰዎችን እንትን ላይ ቲክቶክ ላይ ያገኛለሁ ብለህ ብትመጣ ሪቹ በጣም ነው የሚያንሰው። ምክንያቱም የትኛው generation ነው የትኛው እድሜ ክልል ያለ ሰው ነው ቲክቶክን የሚጠቀመው የሚለው ብለህ ስታስብ ክፍተት ይፈጠራል።
ልክ ነው። መለየት ያስፈልጋል።
እና ብዙ ጊዜ ቢዝነሶች ራሳችሁን ይዛችሁ ወደ እንትን ወደ digital marketing ወደ ቻናል ወደ social media platform ስትመጡ የትኛው social media platform ነው እኔ ብጠቀምበት የተሻለ ነገር create ማድረግ የምችልበት የሚለውን ነገር በደንብ መታሰብ አለበት። ለዛም መሰለኝ ብዙ ጊዜ የምናያቸው ቢዝነሶች ላይ ክፍተት የሚኖረው።
እኔ የታዘብኩት ብዙ ቢዝነሶች ላይ ሁሉንም platform የመሞከር ፍላጎት አላቸው። እስቲ ያኛውን እስቲ ለምን አንሞክረውም እንባላለን በእኛና መለየት ያስፈልጋል።
By the way እኔ real estate sales ሆኖ ዩቲዩብ account ያለው ሰው አለ።
ለምሳሌ እሱን ልልህ እኮ ነው። አሁን ለ real estate ብዙ ጊዜ ምን ያስፈልጋል መሰለህ? በእኔ perception እና ባለኝ ልምድ call to action ኦች ያስፈልጋሉ። Call to action button ኦች ያስፈልጉናል።
Call to ግድ ነው፣ ግድ ነው። እሱ ነው ወሳኝ።
Call to action button ደግሞ በዋናነት እንደ ፌስቡክ የሚሰጠን platform የለም። Real estate እንዴት ነው? አንድ ሰው ስታስገዛ push ማድረግ አለብህ። Follow up የምትሰራው፣ ሄደህ የምትከታተለው፣ በአካል ካልተገናኘን ቁጭ ብለን እናውራ የምትለው push እያደረገው ነው ሰውየው። Advertisement ም ላይ እንደዛው call to action ነገሮች ያስፈልጉናል። Push የምናደርግበት በ advertisement ኣችን method ኦች ያስፈልጉናል። ለምሳሌ ብዙ ማስታወቂያዎችን ወይ sales ኦች የሚሰሩትን ነገር ካየህ አሁኑኑ ይደውሉ እንደዚህ urgency መፍጠሪያ ነገሮች አሏቸው።
Urgency እንትን actually ስራዎቹን አንዱ ቢዝነስ ከአንዱ ቢዝነስ ትንሽ ነገር ነው የሚለው ግን urgency ይፈልጋል።
Urgency push ማድረግ ያለው እሱ ነው።
ግን እሱን push ለማድረግ የምትመርጣቸው platform ኦች በጣም ወሳኝ ናቸው።
Yeah፣ ልክ ነው።
እኛ ከዚህ በፊት ቲክቶክ ላይ ad ሞክረን ነበረ፣ boost አድርገን ማለት ነው። ነገር ግን የነበረው ነገር
እሱ ደግሞ እሱ ብቻ LinkedIn ሞክረናል፣ ትዊተር ሞክረናል።
LinkedIn
ምን ያልሞከርነው
next time የሆነ point ላይ ብቻ ቁጭ ብለን እንዴት እንደሰራ ነው እያንዳንዱን እንደ tutorial አዘጋጅተን አብረን እንሰራዋለን። እናንተም or ደግሞ in person ተገናኝተን ቁጭ ብለን የምናወራበታለን እና እንዴት እንደምሰሩ እንነጋገራለን። ነገር ግን ይዘን የመጣነው ለሆነ product እና service ነበረ። ያንን product እና service እነዛ platform ኦች ላይ ስንሞክረው እዛ platform ላይ እንትን አልነበረም።
work አላደረገም።
ትክክለኛ audience ኦችን የማግኘቱ ነገር በጣም ያነሰ ነበረ። ሊደወል ይችላል፣ ግን ከሺህ አንድ ነው የሚደወለው።
Yeah፣
ከዛም በኋላ ደግሞ በጣም costly ናቸው by the way እነዚህ platform ኦች።
እንደ ሰው ነው እንዳልኩ። አሁን ይሄ ብዙ ጊዜ ሰው ቢዝነስን ሲያስብ ወይ ደግሞ የሚሸጥ product ያለው ሰው LinkedIn ይጠቀማል ማለት impossible።
By the way simple ነገሩ ምን እንደሆነ ታውቃለህ? የትኛውም ሰው እቃ ለመግዛትም ምንም ለማድረግ አሁን ላይ currently ወይ ጉግል ያደርጋል or ደግሞ ፌስቡክ ላይ check ያደርጋል።
Yeah፣ እንዳልኩ ነው። አሁን LinkedIn እና ትዊተርን check ማድረግ probability ያችን ትንሽ ነው። ፌስቡክን check የምናደርገው ምንድነው? ፌስቡክ business platform ስላለው ነው።
Business platform አለ።
ኢንስታግራም ደግሞ አሁን የጀምረዋል። Like በእኛ ሀገር በደንብ actually ታዋቂ አይደለም፣ ግን ኢንስታግራም ላይ ይሄ quality product ኦችን ታገኛለህ። Like እንደ አማዞን አይነት platform ለራሱ create እያደረገ ነው።
እሱን እየሰራበት ነው። እንደዚህ business ን support የሚያደርጉ platform ኦች አሉ። ስለዚህ product መሸጥ ስናስብ እነሱን ነው የምንጠቀመው ማለት ነው። More ደግሞ ይሄ ለምሳሌ PhD ያላቸውን ሰዎች check እናደርጋለን። LinkedIn ነው የምንሄደው አይደለ? PhD አይነት ሰዎችን hire ማድረግ እንፈልጋለን ስንል፣ business type ለይተን senior consultant ኦችን እንፈልጋለን ስንል check የምናደርገው ምንድን ነው?
By the way እንትኑ ራሱ ቻናሎቹ ራሱ እንትን ይሰጠዋል፣ direction ይሰጠዋል።
Exactly.
ምክንያቱም LinkedIn ላይ ቢዝነስ እና ቢዝነስ ነገር ይዘህ ወጥተህ LinkedIn ላይ መስራት አትችልም። LinkedIn ላይ ማድረግ የምችለው ነገር ምንድን ነው?
Professional ነገሮች።
Professional የሆኑ ነገሮችን or professional የሆኑ ሰዎችን ስትፈልግ እዛ ላይ hire ለማድረግ ትሄዳለህ።
Exactly.
TikTok ላይ ይሄ የሚደንስላችሁ
የሚደንስላችሁ ሰው ስትፈልጉ፣ ቢዝነሳችሁ የሚያስደንስ ከሆነ
እንደዛ አይነት ነገር የሚፈልግ፣ ፌስቡክ ላይ ስንሄድ ደግሞ ይሄ call to action የሚባለውን ነገር ይዞ መሄድ የሚቻልበት፣ Instagram ላይ ደግሞ ይሄ በ partnership የሚሰሩ ስራዎች አሉ አይደለ? ይሄ ሜካፕ ምናምን product ኦችን ለእነሱ እንትንም direction ይሰጣል በሚገርም ሁኔታ platform ኦቹ ማለት ነው።
Exactly ያግዛል።
Yeah.
እና እንትን ነው፣ አትሞክሩት አይደለም፣ ሞክሩት፣ why not? ግን at least organic ሞክሩት እና advertisement ደግሞ በ smaller budget still ግን እንዳልኳችሁ platform ኦቹም ራሳቸው የሚያገለግሉበትን purpose ራሳቸው ይናገራሉ። እንዳለው አሁን ለምሳሌ real estate LinkedIn ላይ ሞክረው ያን ያህል ላያገኝበት ይችላል አንድ ሰው ምናምን በብዙ advertisement ምናምን፣ ግን effective አይሆንለትም።
Effective አይደለም።
ስለዚህ call to action button ግዴታ ያስፈልገኛል ብለን ስናስብ LinkedIn call to action button አለው፣ ግን ያለው ምንድነው? Maybe follower መሰብሰብ እና ወደ web platform ኦች lead ለማድረግ ነው። ፌስቡክ ግን ወዲያው contact እንዲያደርጉን directly ራሳችንን ሰውየውን እንዲያገኙት ያደርጋል። ስለዚህ platform ኦቹን ከ business ኣችን ጋር ራሳቸው የእኛ ቢዝነስ በደንብ ከለየን በኋላ goal ኣችን audience መለየት የሚያስፈልገው ለዚህ ነው፣ platform እንድንመርጥ ነው።
እነዚህ
እና business ኣችን type ራሱ ከ platform ኣችን ጋር platform ከምንመርጠው platform ጋር መሄድ ይችላል ማለት ነው።
የመጀመሪያ point የሚያደርግ ነው understanding your audience የሚለው አንደኛ point የሚያደርግ ነው። ከዛ አንጻር ነው ወሳኝና ትክክለኛው ነገር ስለሆነ ማለት ነው።
Yeah.
ይሄኛው by the way ለእንትኖች ብቻ አይደለም፣ ለ business or ለ business ላይ ላላቸው digital marketing ን ወደ ቢዝነስ ለማስገባት ያሰባችሁ ሰዎች ብቻ አይደለም። ይሄኛው digital marketing እየተማራችሁ ያላችሁ or ደግሞ ተምራችሁ ጨርሳችሁ አሁን ላይ ዝም ብላችሁ check እያደረጋችሁ ያላችሁ ይሄኛው ለእናንተም ይጠቅማል። By the way እነዚህ ይሄን non technical የሚባለው point ይሄ ነው።
እንደ non technical believe me እንዳልኩት መጀመሪያ እንዳልኩትም ነው።
ቀድማችሁ strategy ውን build ለማድረግ ማለት ነው።
Client ለምን እንትን አሰራልኝም፣ ለምን ያኛውን social media platform ለምንድን እሱ ላይ ስለምን አልሰራም?
ለምን አንተ ነህ guide የምታደርገው፣ አንተ guide ስለምታደርገው አንተ ነህ እውቀቱ ያለ፣ አንተ ነህ ሴክተሩ ላይ በደንብ ብዙ ነገሮችን ያወቅከውና ከዛ አንጻር እነዚህ point ኦች ለእናንተም ይጠቅማሉ።
No ማለት መቻል አለባችሁ አውቃችሁ ማለት ነው።
እና በተሻለ መጠን ይሄኛው more ከ business ኡ በላይ ደግሞ more digital marketing ለመጀመር እያሰባችሁ ያላችሁ or ደግሞ ሀሳቡ ያላችሁ ሰዎች ላይ በደንብ ይጠቅማችኋል። ሌላኛውና አራተኛው solid የሆነ ስትራቴጂ ያስፈልጋል። Solid የሆነ ስትራቴጂ ያስፈልጋል ስል በምን አይነት መንገድ እሰራለሁ የሚባል እነዚህን ነገሮች ኦዲየንስን ከመረጥ፣ ጎልን ከመረጥ፣ ቻናሎችን ከመረጥኩ በኋላ እነዚህ የመረጥኳቸው ቻናሎች ላይ፣ እነዚህ የመረጥኳቸው platform ኦች ላይ audience ኦቼን በምን አይነት መንገድ አገኛለሁ፣ ምን አይነት ነገር ይዤ መምጣት አለብኝ፣ unique ነገር ምን አይነት ነገር ጨምሬ መምጣት አለብኝ የሚለው ነገር ትልቅ ስትራቴጂ በደንብ መታሰብ አለበት።
By the way ለ any business ነው strategy develop ማድረግ የሚያስፈልገው። Digital marketing ስለሆነ ብቻ አይደለም። Any business grow ማድረግ ከፈለገ solid strategy መስራት አለበት። ስትራቴጂ ስንል ምንድን ነው? ቢዝነሱ እንዴት operate ይደረጋል? ያ ቢዝነስ እንዴት ሊያድግ ይችላል? ይሄ ቢዝነስ ከሌሎቹ ቢዝነሶች በምንድን ነው የሚለየው? የሚሉ አይነት ነገሮችን raise ታደርጋለህ። Social media ላይ ስመጣ ወይ digital marketing ላይ ስመጣ እንደዚያው ነው። የእኔ ቢዝነስ ማለት የሆነ ቦታ እየተሰራበት ነው አይደል?
ከሌላ የተሻለ
ከእነሱ የተለየ ነገር ይዤ የመጣው ምንድን ነው? ከእነሱ የተሻለ ሰው እኔ ጋር እንዲመጣ ሊያደርግ የሚችለው ነገር ምንድን ነው?
ምን unique ነገር ይዤ መጥቻለሁ?
Exactly። እና እሱ ነገር ግዴታ ያስፈልገናል። ያለሱ ቢዝነሳችን maybe እኛ ሀገር ብዙ competition ስለሌለ ወይ ደግሞ አንድ አይነት ቢዝነሶች work ስለሚያደርጉ የትም ቦታ ምንም የተሻለ ነገር ይዘህ ባትመጣም ሰው ስለምታገኝ ያን ያህል ላይሰራባቸው ይችላል። ግን እንደ ቢዝነስ ተለይተህ መውጣት ካስፈለገ ወይ ደግሞ ተለይተህ በቃ አንደኛ ነኝ ብለህ ለማውራት ካስፈለገ በዛ business solid strategy ያስፈልጋል።
By the way ድሮ ነበረ። አሁን ላይ ይሄ እንደ ቢዝነስ የተሻለ ነገር offer ካላረክ by the way ተበልጣ ትገኛለህ። ምክንያቱም
Experience ልንገር የሰማሁትን ከይቅርታ ጋር፣ ውጭ ሀገሮች customer እንደ ንጉስ ምናምን treat የሚያደርጉት ወይ service ከኛ የተሻለ የሆኑበት ምክንያት ኦንላይን ላይ bad review አገኙ ማለት ነገ ያ ሬስቶራንት ወይ ያ business business አይሆንም።
ቢዝነስ የሆነ
Online bad review እንዳይሰጣቸው የሚሄዱበት እንትን መንገድ በእውነት ልነግራቸው አልችልም። እንትን ነው ማለት እንግዲህ እዛ ማለት ነው እንደፈለገ ተሰዳድበህ maybe እንግዲህ በጣም peak ሄድክ ተጣልተህ ተሰዳድበህ ልትሄድ ትችላለህ እንጂ online bad review አትተውም።
አስበው ኢትዮጵያ ላይ ይሄ ቢሆን ማለት ነው።
አንተም ታውቀዋለህ። ምክንያቱም online bad review ከተውክ የ business business አይሆንም።
Everyone check ነው የሚያደርገው።
Everyone check ያደርጋል ከመሄዱ በፊት።
መጀመሪያ ምንድን ነው check by the way አሁንም እኮ ይሄ food critics፣ food ላይ እንትን የሚሰሩ ምናምን፣ ከዚህ በፊት ማን ነው ሸገር ገበታ ላይ ያለው ሰውዬ ሲያወራ ሰምተዋል። የሆነ ቦታ ሄጄ ምግቡን ቀምሼው ግን recommend ማድረግ አልፈለግኩም። ስለዚህ review ን መስራት አልፈለግኩም። ምን አደረኩት? ቪዲዮን ሰርቼ ግን ቪዲዮን አል post ኩት። ያ ነው፣ bad review መስጠት አልተጀመረም። ነገር ግን እንደ ቢዝነስ እውነቱን ነግራችሁ አሁን work ያደርጋል ማለት አይደለም። Work ቢያደርግላችሁ ቢሰራ ቢሰራ maximum 5 ወር 6 ወር ልስራበት ይችላል። ከዛ በኋላ የትኛውን ቢዝነስ የሆነ ነገር ካልጨመርክበት፣ የሆነ አዲስ ነገር ይዘበት ካልመጣ ይወርዳል።
Fail ማድረግ አይቀርም።
ምክንያቱም አሁን እያየን ያላቸው ቢዝነሶች አሉ። Real estate ልታዩ ይችላል። Traditional marketing ነበረ።
Yeah.
ከዚህ በፊት ቲቪ ላይ የምናያቸው ማስታወቂያዎች፣ የጁስ የምን የምናያቸው ማስታወቂያዎች ያያቸው ነበረ፣ እየወደቁ ነው።
አንድ
ምክንያቱም ድሮ ምንድን ነበረ? እነሱ ነበር market ኡ ላይ የነበሩት፣ በፈለጉት መንገድ ይሰራሉ፣ እንደፈለጉት ዋጋ ይጨምራሉ። አሁን ግን competition ይመጣል። Competition እየመጣ በሄደ ቁጥር ግን strategy፣ solid የሆነ ስትራቴጂ፣ ሁሌ up to date የሆነ ስትራቴጂ ካልያዝክ ምንም ጥቅም የለም።
በጣም ወደውን ስትራቴጂ ልንገርህ፣ እኛም አልሰራንበትም እና ግን ቢዝነሶች ሲሰሩ ደስ የሚለኝ ስትራቴጂ፣ ደስ የሚል በቃ የለም እነዚህ ቢዝነሶች ጎበዞች ናቸው ብዬ ማስበው ይሄ customer generate የሚያደርጋቸው content ኦች። ለምሳሌ በምግብ ቤት ጀምረናል። ምግብ ቤት ሄዶ ምንም ሳይከፍሉት፣ ምንም influencer አይደለም ያ ሰውዬ፣ ምንም አይደለም። Maybe takeaway አድርጎ እዛም በልቶ በቃ ይሄ ምግብ እንዴት እንደጣፈጠኝ ብሎ ሲያወራ እነዛ ምንድነው ይሄ customer generate የሚያደርግልህ content ለ any business success እንትን ነው፣ successful የሚያደርግ method ነው። ምክንያቱም እኔ ጋር መጥቶ ለምሳሌ ሮሃን ተጠቅሞ በጣም ወደኝ content generate አድርጎ post ሲያደርግ አስቡ።
ስለ ሮሃ yeah በጣም
Yeah. ብዙ ጊዜ success story ዎች company ዎች የሚያደርጉት ወይም employee ያቸውን እንዲያወሩ የሚያደርጓቸው ለዚህ ነው። በቃ company ያችን በእነዚህ ያክል ሰው ይወደዳል፣ ስለዚህ እናንተ ብትመጡ ትወዱታላችሁ ነው። ስለዚህ ስንሰራ እንደ strategy customer ኦቻችን ወደውት content generate ማድረግ አለባቸው እስከሚል ድረስ መሄድ ይችላል። ለምሳሌ customer generated content እስኪኖረን ድረስ እንሰራለን።
Yeah point ኦቹን በደንብ እነዚህ point ኦችን especially በቀጣይ በደንብ አስፍተን እያንዳንዱን point even በ business ደረጃ ይሄኛው ቢዝነስ ከዚህ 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 አንጻር የተሻለ ነው።
ለየብቻ
እኔ even በማስታወቂያ ደረጃ፣ በስትራቴጂ ደረጃ የኮካኮላ እና የፔፕሲን ማስታወቂያዎች ካያቸው competition በቃ like በጣም perfect ነው።
Competition ኦች
ባለፈው ስለ Ryanair Airlines ስናወራ ነበር በዛኛው ቪዲዮ ላይ እና Ryanair Airlines የመጣበት መንገድ by the way bad review የሚያሰጥ አይደለም፣ admin ኡ የሚሄድበትን መንገድ ማለት ነው። ነገር ግን በደንብ ከሚገርም paid promotion ከፍለ ከሚሰራው በላይ የተሻለ እየሄደ ነው እና እነዚህ solid strategy በጣም ወሳኝ ነው።
Engaging ነው በጣም የተሻለ
እንደ digital marketing ባለሙያ እናንተ ቀድማችሁ ከመግባታችሁ በፊት ምንድን ነው ማድረግ ያለብኝ፣ በምን አይነት መንገድ መንቀሳቀስ አለብኝ የሚለው ነገር ትልቅና ወሳኝ ነው።
መለየት በደንብ
አምስተኛውና የመጨረሻው ይሄኛው ብዙዎቹ ሰዎች ቀድሞ የሚያመጡት፣ የትኛውም ሴክተር ላይ especially ኢትዮጵያ ላይ ያሉ ቀድሞ የሚያመጡት ነገር ነው። ቀድሞ ሳይሆን መጨረሻ ላይ የሚመጣው ነገር ነው። Audience ኣችሁን ካወቃችሁ፣ goal ኣችሁን set channel ከመረጠ ቻናል
yeah ልክ ነህ። ስንት ብር ነው
ስንት ብር ነው የሚባለው የሚሰራላችሁ ነገር ካያችሁ በኋላ ነው።
ካወቃችሁ በኋላ?
By the way እኛ ይሄኛው ብቻ አይደለም። በዚህኛው በ3 ዓመት ውስጥ ብዙ ጊዜ ከብዙ company ዎች ጋር ተፈራርመን፣ ከብዙ company ዎች ጋር ሰርተን፣ ከብዙ company ዎች ጋር የጣላንባቸው ምክንያቶችም አሉ። በጀቱን set ያደረጉና በቃ በዛ በጀት ያን የሚፈልጉት ነገር ግን everyday የሚቀያየር ነው።
አይ መቀየሩ ብቻ ሳይሆን በጀት set ሲያደርጉ በእኛ ልምድ at least competition ኣቸውን እያሰቡ አይደለም።
የመጀመሪያ by the way የመጀመሪያውን እንትን የመጀመሪያ proposal የሰራንለት ሰውዬ ለስንት ወር ነው? ለ2 ወር ነው፣ ለ3 ወር $200 ነው በጀት ያደረግነው። ያኔ market ኡ ላይ ፌስቡክ ላይ ስለ boost or ስለ digital marketing እንትን አልነበረም እና competition ስላልነበረ ነው።
ብዙ ነገር አልነበረም፣ yeah competition ኑም አልነበረም።
አሁን ያንን $200 በምን ያህል ጊዜ በጀት ተደርጎ እንደሚሰራበት የታወቀ ነው።
አይ እንትን ነው በዚህ አሁን እኔም personally ም ለሰዎች በጀት ሳስገባ ወይ ደግሞ price ሳስገባ መፍራት ጀምሬያለሁ። ምክንያቱም እነሱ set የሚያደርጉትን እኔ ማስገባላቸው አንድ አይነት አይደለም።
በጣም
እኔ ታሳቢ የማደርገው I know የራሴ የሆነ ያክል አለኝ፣ እንደዚህ እንደዚህ deliver ለማድረግ promise ያደረኳቸው ነገሮች አሉ። እነሱን ለማሳካት ይህን ያክል ይከፈለኝ። ግን ከእሱ ቀጥሎ advertisement በጀቱ እነሱ የሚያስቡት አይነት በጀት አለ። እነሱ የሚያስቡት minimum I know company ዎች ብዙ ጊዜ ብር ላይኖራቸው ይችላል፣ ወይ operate የሚያደርጉበት ብር ትንሽ ሊሆን ይችላል። ግን
በዚህ ብር ሳይኖራቸው ቀርቷል ነው marketing በጀታቸው ነው።
እኩል yeah advertisement ላይ ሲመጣ ብቻ I think በተለይ ደግሞ digital marketing ለ TV ቢሆን ይከፍሉታል። I'm sure TV ቢሆን በቃ አማራጭ የለንም ምናምን ብለው ፈርሞ ይከፍሉታል።
በጣም በዚህ የቲቪ ማስታወቂያ በጣም የሚወጣው ብር
ዲጂታል በጣም ብዙ ነው፣ massive ነው። Still ግን ለቲቪ ብቻ ነው፣ ይሄ banner ማስለጠፍ ምናምን ይሻላቸዋል።
በጣም እውነቱን ተነግራችሁ የአንድ የሁለት ከቲቪ አንድ ሶስት TV station የማስታወቂያ እንትኖች ደርሰውን ነበረ እና የሚወጣው ዋጋ ዋጋ እንዳይመስላችሁ፣ ለዞም ለእናንተ target audience ላልሆነ ሰው ማለት ነው።
ፓኬጆች እሱን አሁን መክፈል ይቀላቸዋል ለ digital marketing spend ከሚያደርጉት። አሁን ይህ ምን ያሳያል? Digital marketing ላይ ያላቸውን እምነትና ምንም እውቀት ያን ያህል እምብዛ የሚሆን እውቀት ስላላቸው ነው። Wisely ነው መበጀት ያለባቸው፣ ግን advertisement በጀቱ distribute ሲያደርግ ምን ምን ላይ ይዋል የሚለውን መቆጣጠር አለባቸው። እስቲ ሌላው ለምሳሌ ሙሉ በጀቱ social media marketing ላይ spend አደርጋለሁ፣ የሆነ ያክል work ሊያደርግ ይችላል፣ ግን በቂ አይደለም። Distribute መደረግ አለበት። የሆነ ያክሉ SEO ላይ መሄድ አለበት። የሆነ ያክሉ Google advertisement ላይ መሄድ አለበት። የሆነ ያክሉ ደግሞ even by the way traditional marketing ላይ ነው መጥፎ ነገር እንደምናወራበት፣ ግን at some point የሆነ ያክል ያስፈልገናል።
አያስፈልግም እኮ አይደለም፣ የሆነ ያህል ግን
ትልቅ company ዎች በተለይ ሁሉም ላይ ነው መስራት ያለባቸው፣ distribute ማድረግ ያለባቸው። እና በጀት ሲያደርጉ እነዚህ distribution ኖች ምንድነው መስተካከል አለባቸው። ለምሳሌ digital marketing personally I would የሆነ ያክል በዚያ ከ100% ለምሳሌ 70ውን ለ digital marketing፣ social media ላይ በደንብ መስራት ስላለበት፣ social media ላይ ያለው ስራ ራሱ ብዙ ስለሆነ ማለት ነው። እና እነሱ በጀት classification ኖቹ ለ advertisement ሲሆን በዚህ advertisement ደግሞ በጀቱ መልሶ መክፈል አለበት፣ መልሶም ይከፍለናል። Return on investment አለው።
Return ይሄኛው እኮ marketing ከዚህም በፊት አውርተንበታል። Marketing በጀት በደንብ መታሰብ አለበት፣ በደንብ መታየት አለበት። ምክንያቱም ዞሮ የሚከፍል ነው።
Any advertisement እሱን አስበህ ነው ብር የምንወጣው። የቲቪውን የሚያወጡት by the way መልሶ ይከፍለናል ብሎ ስለሚያስቡ ነው።
ያ ለዚህኛው ግን በዚህ እንትን digital marketing በጣም የሚወደድበት እንትን ነው፣ ያወጣበትን በጀት ምን ያህል ሰው ጋር እንደደረሰ የታወቀ ቁጥር ነው የምታገኘው።
Yeah, exactly,
እሱ ነገሩ በጣም nice ነው። ግን አሁንም digital marketing ብቻ ስሩ አለ፣ Digital marketing የማይጠቀም ብዙ ሰው አለ እና በጀት በደንብ ታስቦ መሰራት ያለበት ነገር ነው። እነዚህ point ኦች ላይ በደንብ next time በደንብ እናወራበታለን። ምንድን ናቸው?
for sure።
በምንድን ነው መንቀሳቀስ ያለብን?
አይ ለየብቻ ራሱ አንድ topic የሚሆኑ ርዕሶች ናቸው እና
By the way በእንትንም ደረጃ ይዘን የምንመጣለን። ከአሁን understand የ audience እነንትና እነዚህ company ዎች experience ኣቸውን ላይ ከኛም ከኛ በደንብ እያየን እነዚህ company ዎች የሰሩበት audience ኣቸውን ያገኙበት መንገድ ጥሩ ነው።
yeah በጀት template ራሱ ማዘጋጀት አስበን እናውቃለን። ካስታወስክ ማለት company yearly revenue የሆነ ያክል set የተደረገ number ይኖረናል። ይህን ያክል employee ቢኖረው ይሄ estimation ኖች የለም ማለት 10 employee ካለው ከዛ yearly profit margin ወይ revenue ይታያል። ከዛ በኋላ ምን ላይ distribute ማድረግ፣ ምን ላይ spend ማድረግ አለበት የሚለውም template ኦችን የሆነ ያክል ሰርተናል። ግን እንደዚህ ለ company ዎች ለእኛ እንደ proposal ያስገባናቸው እንጂ እንደዚህ public ሊወጣ አይደለም። ግን እሱም መሰራት ይችላል።
Yeah, ብቻ ትልቁ ነገር next point ኦች ላይ እነዚህ ነገሮች በደንብ አስፍተን እናያለን። ይሄኛውን ስናደርግ ግን አሁንም ለእናንተ ማድረስ የምንፈልገው ነገር ይሄ የመጨረሻው አይደለም። Already proposal ኡ ነገር already እየተሰራ ነው። One to one meeting እንዲኖረን፣ one to one meeting ብቻ አይደለም፣ ከዚህ በፊት ያወራናቸውን non technical ነገሮችን ቁጭ ብለን አብረን ተመካክረን እንድንሰራ ሀሳቦች ready እያደረገን ነው እና ከእናንተ በደንብ support እንፈልጋለን።
I think complicate አረከው፣ ወርክሾፕ እንበለው።
ከእናንተ ወርክሾፕ፣ ያው ወርክሾፕ ሲባል ብዙ ጊዜ ብዙ ቦታ ስለተመላ
የእንጨት ስራው ጌታ
ወርክሾፕ ሲባል ከዚህ በፊት በጣም ብዙ ወርክሾፕ ሄደናል፣ ግን የፈለግነውን ነገር አላገኘንም ስላሉና ይሄኛው ቁጭ ብለን በደንብ የምናወራበት ነው።
እንትን ነው። ይሄንን title ይዘን ለምን መስራት እንደከበዳችሁና ለምን ወደ action እንዳልገባችሁ የሚለውን ነገር ነው የምናወራበት።
Niche መርጠን ከየ niche ኡ problem ኦችን
I know ብዙ ቦታ ሄዳችሁ እንዲህ መስራት እንዳለባችሁ ይሄን ነገርማ አውቀዋለሁ YouTube ላይ አይቼዋለሁ እንደምትሉ፣ ግን actual ወደ ስራ ወደ ቢዝነሱ ስትገቡ እንደከበዳችሁና የእያንዳንዱ ለየብቻ ለምሳሌ የመጡትን ሰዎች manage ለማድረግ እንዲቀለን ብዙ ቁጥር ባናደርገውም የሆነ ያክል ሰዎች ይኖራሉ። እነሱን ወደ action ለማስገባት
አብረውን የሚሰሩበትን ነገር ለማመቻቸት እያሰብን ነው እና
ወደኛ ከኛ ጋርም collaborate ሊያደርጉ ይችላሉ። በራሳቸውም እንዴት ሊንቀሳቀሱ ይችላሉ። የጎደላቸው ነገር ምንድን ነው? እኛ በእኛ በኩል ልናሟላቸው ነገሮች ምንድን ነው? Client ሊሆን ይችላል። Client እንዴት እንደምናገኝና ያሉንን client ኦች share እስከ ማድረግ ድረስ ጸባይ ካላችሁ
ማለት ብቻ የምንፈልገው ነገር በ digital marketing አዎ ብር ይሰራል፣ ግን እንደተባለው በወር ውስጥና በ2 ወር ውስጥ በአንዴ ወደ ብር የሚገባበት መንገድ አይደለም፣ process ነው።
አትሰላችሁ።
እሱ ማወቅ አለባችሁ። እንደገባችሁ 100,000 ብር የምትሰሩበት ስራ አለ። Like ይሄንን by the way ብዙ ጊዜ scam ነው የሚሆነው። ብዙ YouTube ላይ የምታያቸው እንትን ወዲያው make እኛ by the way የሰራነው ቪዲዮ ካያችሁ የመጀመሪያው profit ኣችን 200 ብር ነበረ።
Exactly፣ በወር 100,000 ብር ሰራው።
ያ ነው point ኡ። Process ነው። Understand ማድረግ አለባችሁ። አብራችሁን ስለነበራችሁ በጣም እናመሰግናለን። በቀጣይ ሌላ episode እስከምንገናኝ ድረስ like፣ share፣ subscribe ማድረጋችሁ እንዳትረሱ። ያላችሁን ሀሳብ ደግሞ comment section ላይ ቁጭ አድርጉልን።
የምትፈልጉት፣ ከኛ ማወቅ የምትፈልጉት ሌላ ተጨማሪ ነገር ካለ comment section ላይ አስቀምጡን።
በቅርቡ በአካል እንገናኛለን ብለን እናስባለን። Thank you በጣም።
እናመሰግናለን።